ባሌም እናቴም አጎቴም ወንድሜም በአንድ ጀንበር ቤታችን አመድ ሆኖ ሞቱ አለች። አመንን፣ አብረን ስቅስቅ ብለን አለቀስን። ብር ልናሰባስብ ነበር። የሰፈሯ ልጆች በድምጿ አውቀዋት መጡ። ማስረጃ ጥግ ድረስ ቅልቦችን ጠርቼ ደውሎ እንደገና ትናንትናም ደውሎ ቅልቦችን ኧረ እንኳን የሞተ የታመመ ቤተሰብ የላትም ሰላም ናቸው ብለው ያው voice ኡ መጣ። Voice ኡንም አላምንም፣ ቪዲዮ አምጡ። እሷ እልም ያለ ገጠር ስለሆነ ማንም አይሄድም ብላ ነው። እንዲህ የሚሄድ ሰው አግኝተናል። ይሄዳሉ፣ ቪዲዮ ይቀረጻል። ይሄ ትልቅ ጉዳይ ነው። ይሄ ወንጀል ነው። እንደዚህ እስካሁንም ድረስ እየመጡ ሚዲያ ላይ ሙሉ ቤተሰቦች አለቁ እያሉ ብር የሚለምኑት ሰዎች ውሸት ነው ማለት ነው። ስለዚህ ቤተሰቦቿ ምንም አላጠፉም። እነሱ ምንም ጥያቄው እሷ ላይ ነው። ያው እሱ ወንድሜ ደግሞ address ዋ አላት። በዚሁ ኢማራት ራሱ በኤምባሲ ደረጃ እንድትጠየቅ እንድትከሰስ ማድረግ ይቻላል። እውነቱን ተናግራ ህዝቡን ይቅርታ እስካልጠየቀች ድረስ ቤተሰቦች አልቀዋል ብላለች። ቤተሰቦቿን መኖራቸውን እኛ ማረጋገጫ ቪዲዮ እናመጣለን። ያኔ በህግ ትጠየቃለች።
ንገሪያት ደግሞ ሀቡ አሁን የያዘችዋለች። ይሄ ቀልድ ምናምን አይደለም። የመንግስት ጋዜጠኛ ናት።
ነገርናት እኮ።
ምላት ማለት አንድ እድል ስጫትና ማለት ትናገር ማለት ይቅርታ ጠይቂ።
እኮ እድል ዙዙ አልገባሽም እንዴ እንደተሰጣት። እኔም አሁን እኮ የጠየቅኳትኝ ግግም በቃ ቪዲዮ ይቀረጹ። ለእሷ እኮ ምንም እንትን የላትም እኮ። እኔ ስንቴ
ገጠር ውስጥ ነው ያለው ሰው አይገባም ምናምን። እንዴት ነው የማይገባው? ስልካቸውን እኮ full አድርገው መግባት ይችላሉ። ምን ሆነሽ ነው? እናትና አባትሽን ቤተሰቦችሽን ለምንድን ነው እንደዚህ አይነት እንትን ውስጥ የምት
አባቷ ሄዱም እናቷ ወንድሟ ይኸውልሽ ያላት እናት ወንድም አጎት ምናምን አላት። ልጅ የሚባል ግን ወልዳ አታውቅም። ልጅ ሳትወልድ ህዝቡ እንዲያዝንላት ብላ ልጅ ወልጄ ልጄ ሞተብኛለች። ግን ባል ሳይሆን ያላት ባሏ ያለው ሳውዲ አረቢያ እስር ቤት ነው ያለው። ባሏንም እናመጣዋለን። ባሏም ይቀርባል። ሀቡ ይሄ ሁሉ ሰው እየመሰከረ ለምንድን ነው አንቺ እሷን የምታምኙ? በጣም ጊዜ ሰጠሻት። መስጠት ስላለብኝ
Record ኡ እናሰማና
በኋላ ላይ
ስለእነሱ እኛ ምን አገባን? ይሄ ብር ስለሰበሰብሽው ምናምን ሀቢባ ማያገባትም እኛ ማያገባንም።
እንዴ እነሱ ሲያወሩ ዝም አላችኋቸው አይደል? እንዴ እኔስ ላውራ።
ይሄ አሁን ሀቢባ የሚመለከታት እኛን የሚመለከተን ማለት ነው። ማሪ ቤተሰቦችን መግደልሽ ነው። እኛ ጋር መተሽ እኛ ያለቀስንበት ጉዳይ ቤተሰቦችን
አይደለም። እና እኔ እኮ ህዝቡን እጠይቃለሁ።
ከቤተሰቦቿ ጋር አብራ ሊሆን ይችላል የምትሰራው የምትሉ ሰዎች comment ላይ ከሆነ ቤተሰቦቿ የሚጠየቁበታል። እኔ ግን ስሜት የሚለኝ ቤተሰቦቿ ከዚህ ነገር ነፃ ነው ንጹህ ናቸው ብዬ ነው የማስበው። እነሱ እያው የገጠር ሰው እንደዚህ አያደርግም። የገጠር ሰው እንደዚህ አይነት ቆሻሻ ስራ አይሰራም።
አቡዬ እኔም እንደዛ ነው የምለው። አንድ
እንደዚህ አያደርግም። የገጠር ሰው የዋህ ነው። ጎረቤቶቿ እንዴት እንደደነገጡ ሲደወልላቸው ምንድን ነው ያሉት? የሀዋ እናት የጎጃሟ ንግስት ሀዋ ነው ስሟ። በእሷ ስም እኮ ነው፣ በሰፈሯ ልጅ ስም ነው የምትሸቅለው። ጭራሽ ጭራሽ ደግሞ ምን ትላለች? ጣውንቴ ናት እስር ቤት ያለው boyfriend ኤ ከእሷን የቀማሁት እና ለዛ ልትበቀለኝ ነው የሞቱትን ቤተሰቦች አሉ የምትለው የሞቱትን ቤተሰቦች።
በዚሁ አጋጣሚ ደግሞ በተሰው ቤተሰቦቻችን ነው የነገደችብን። አንደኛም በተሰው ማህበረሰባችን ስለሆነ ይቅርታ ብቻ የምትለው ህዝቡን ነው ይቅርታ የምትለው ለብሩ አይደለም። እንዴት ሰው እስከ ሰባት ቤተሰብ
ጠጂና already ቅድም ያሳየሁሽ ፎቶ አለ። ፎቶዋን አያይዘሽ መረጃውን እኔ case ኡን መክፈት ስለምፈልግ ስላለችኝ አሁን ቁጥሯን ልካለች። ወላሂ እልክልሻለሁ
እኮ ፓስፖርቷ ካለው ትክፈት case ኡ።
ለመጨረሻ ጊዜ ጠይቂያት። ከዛ በኋላ ማለት ነው አሁን ጠይቂያት። እውነቱ የምትናገር ከሆነና ይቅርታ የምትጠይቅ ከሆነ ቤተሰቦቿ ምስኪን ናቸው፣ ምንም እርምጃ እንራመድም። ግን አሁንም ደግሞ ቪዲዮ አምጪልኝ ምናምን አያች እየቀባጠረች ከሆነ ከምትቀባጠር ከሆነ ሀቡ ይዘጋና ይሄ ጉዳይ ቀጥታ case ኡ ይከፈት። በቃ
እኔ ለዚህ ህዝብ ማስተላለፍ የምፈልገው ነገር በኋላ እኔ በቅልቦች በህግ ሄጄበት የአክርሽ ጊዜ አክርሽ ሲታሰር ኡኡ ብላችሁብኛል። ቀድሜ ነግሬው ነው አደለ? በህግ ሄጄበት አክርሽን በቅልቦች በኩል ሲታሰር ተነሳችሁብኝ። አሁንም ደግሜ የምነግራችሁ ነገር እቺ ልጅ ለህግ ስትቀርብ እኔ ላይ እንዳትነሱ ደጋግሜ ጠይቄያታለሁ፣ ለምኛታለሁ። ከዚህ በኋላ ግን እኔ ለህግ አካላት አስተላልፋለሁ። እጄ ላይ ያሉትን መረጃዎች ሁሉ ሪም ጋር ያሉትን ተቀብዬ አስተላልፋለሁኝ። በህግ ትጠየቃለች። የመጨረሻ እድል ሰጣታለሁ። እናዳምጣታለን። የምታምን ከሆነ ታምናለች። አይ ካለች ቤተሰቦቿ በህይወት መኖራቸውን በአይናችሁ እናሳያቸዋለን። በህግ ይኬድባታል። እንቀጥላለን።
የአጎቷ ሚስት አስገቢኝ እያለች እየጻፈች ነው።
የአጎቷ ሚስት?
አይዋ።
የሞቷ አጎቷ።
ግን እድል ስጧትና ትናገር።
ለልጅቱ እድል ስትሰጫት።
እሺ ዙዙዬ እናመሰግናለን ውዴ፣ እንሰጣታለን።
አዎ እኔ family ዎቿ የሆነ ችግር ውስጥ እንዳይገቡ ብዬ ነው። እድል ስጧትና እንትን ትበል።
እንሰጣታለን። እሺ ማሬ thank you ማ።
ሀቢባ አንድ ነገር እንድጠይቂያት እፈልጋለሁ።
ምክንያቱም እች ልጅ በራሷ ተነሳሽነት ብቻ ይህን ሁሉ ድራማ ትሰራለች ብዬ አላስብም። ከመጀመሪያው ጀምሮ፣ መጀመሪያ ከኛ መዋጮ ጀምሮ የነበረው ነገር እንዳለ ሆኖ ሞጣ ቤትም ገብታ ነበረ። ወዲያው ነው ያስወረዳት ማለት ነው። ሞጣ ቤትም
ባነነባት፣ እሱ ውሸት እንደሆነ ባነነባት።
ኧረ አይሰማም ዘርቤ። እንዲህ አይነት ቅራቅንቦ እኔ ፖለቲካ ነው የምሰራው እኔ ሞጣ ብሎ ነው ወዲያው ነው ያወረዳት የዘረጠጣት እና
አትሳደብ፣ ስነ ስርዓት ይኖረህ፣ አትስደበኝ።
አወረደሽ ልልሽ ፈልጌ ነው ማለት ከ guest ላይ ለማለት ፈልጌ ነው። ረውዳ እኔ አልሰድብሽም።
ረዳ mute አድርጊ። ጉዳዩን ለመሸፋፈን በሌላ ነገር አትሞክሪ። Mute አድርጊና
እኔ አልሰድብሽም። እሺ፣ ምክንያቱም እኔ በትህትና ነው ስለምንሽ የነበረ እንደ እህትነት። አሁንም ቢሆን አልሰድብሽም። ምንም ብትይኝ አልሰድብሽም። ምክንያቱም ፋራ የሆንኩት እኔ ነኝ። ምንም ችግር የለውም። ስለዚህ አሁንም ቢሆን መጠየቅ ያለብሽ ሀቢባ ይቅርታ መጠይቃለሁ ብላ እንኳን በጎን ብትመጣብሽ ከጀርባዋ ማን ያለ ነው? እችን ልጅ በእርግጠኝነት ነው የምነግርሽ፣ እግዚአብሔር በሚያውቀው ሰው አለ ከጀርባዋ።
እኔ ወንድሜ ከትልቅ ይቅርታ ጋር እኔ ስለ ጀርባዋ አያገባኝም። እኔ የሚመለከተኝ እቤቴ ገብታ ያወራችው ታሪክ ውሸት መሆኑን አረጋግጫለሁ። ስለዚህ እኔን አምኖ እዚህ ቤት ገንዘቡን የሚያዋጣ ህዝብ እያንዳንዱ የሚመጣ ታሪክ የሚመጣ ታማሚም ሆነ ችግረኛ የማጣራት ግዴታ አለብኝ። ለምን ሰው እኔን አምኖ ነው እዚህ ቤት እኔን አምኖ ነው የሚሰጠው። ስለሌላው ቤት አያገባኝም። እኔ ቤት ግን ስለሚዋጣ እርዳታ ኃላፊነቱን ወስጄ ነው እዚህ ጋር ገባክ። ነገ ውሸት ሆኖ ቢገኝ ምንም ነገር ሀቢባ አስበላችን ነው የሚባለው። እኔ ነኝ ፎቶ በየቤቱ ተዘቅዝቆ የምረገጠው። የኔ account ነው ሪፖርት ተደርጎ የሚዘጋው። እኔ ነኝ ፊት ለፊት እየተጋፈጥኩ ያለሁት። ስለዚህ እኔ የሚመለከተኝ ይቺ ልጅ እውነት ቤተሰቦቿ ሞተዋል ወይስ በህይወት አሉ የሚለውን ለህዝቡ ይፋ የማድረግ ቪዲዮ የማምጣት ግዴታ ኃላፊነት አለብኝ። ይሄን ደግሞ እኔ እስከ መጨረሻ ሄድበታለሁ። አሁን ግን የመጨረሻ እድል የምሰጣት እውነቱ እንድትናገር ነው።
ተረድቼሻለሁ። እቺ ልጅ ይቅርታ ትጠይቃለች። ምክንያቱም ጥፋቷ ነው ታውቀዋለች። ግን ስትጠይቅ ግን አያይዛችሁ ጠይቋት ለማለት ነው። ገብቶሻል? ምክንያቱም ብቻዋን ብቻ ያሰበችበት ነገር አይደለም። ይሄ ብዙ famous ቦታዎች ላይ እየገባች በ group ም በምንም እኮ ብዙ ቦታዎች ላይ አሁን ቢመጡ ሁሉም ሰው መግባት ስለማይችል ነው እንጂ በየቦታው እኮ ተለምኖላታል። እች ልጅ ሜዳ ላይ አውጥታ ጥላኛለች ብላ እንኳን ሳነሳት እኮ መጠርጠር ነበረብኝ። ሳነሳት ከሞቀ ቤት ነው ዘና ብላ ሻንጣዋን ጎትታ የመጣችው። ስለዚህ በጣም dramatist ናት እና በደንብ ጠበቅ አድርገሽ ለመጠየቅ ሞክሪ ለማለት ነው።
እሺ ወንድሜ አመሰግናለሁ። ስለዚህ ኢክሩና ወንድሜ ናዲያ ጨርሳችኋል?
አው እኔ የምጠይቀው ምንም አሁን እኔ ስለፈለጋችሁ ነው፣ ናዲያ ስላላችሁ ነው። እኔ ጨርሻለሁኝ። ነገር ግን
አሰማሽን voice ኡን እኮ አልሰማንም።
እሱንማ በሬ ዘግቼ እኮ መጣሁ ለማሰማት
ምን ችግር አለ የሚገባ?
ከስልክ ላይ ስለሆነ
እና በትሽ ካልገባ ላኪላት፣ የኔን account ላኪላቸው ግቢና ላኪላቸውና ላኪላቸው፣ ይኸውልሽ account ኡን ላኪላቸውና ይሰማሽ ነው አይደለ? ላኪላቸው፣ ዝም ብለሽ ላኪላቸው፣ ላኪላቸው፣ ወይ የተሾመ ላኪላቸው፣ ወይ የሲራጅ ላኪላቸው፣ ወይ የኔ ላኪላቸው፣ ላኪላቸው። ዝም ብለሽ በቃ ግቢና የምትፈልጊውን account ላኪ፣ የምትፈልጊውን account ላኪ።
ከላካችሁ በዚህ ቁጥር ነው።
በዚህ ቁጥር ላኩልኝ በይ። ከፈለግሽ ተሾመን፣ ከፈለግሽ አክሊሉን፣ ከፈለግሽ ሲራጅን፣ ደስ ያለሽ የተመቸሽን። አሁን ላኪ ላኪ። አንቺ ውስጥ ግቢና ደስ ያለሽ ላኪ። አንቺ ብቻ የራስሽ ፍላጎት ይኖር። ስለመያዙ ስላለመያዙ ምናምን አትፍሪ። ዝም ብሎ ሰው የሚያስይዝም ሰው የለም።
በዛ ላይ መውደቅ የለም። ነጭ እኮ እንትን ላይ ደግሞ አስፋልት
የት ነው? በማን ማስገባት የምትፈልጊው? በቃ ላኪ ላኪ ለለሱ።
ለእሷ ለሴቷ ናት። በዚህ account ላኪ።
እኔ አልገባኝም። ትንሽ ወደኋላ ታረጊ።
ሰችን ስሚው በደንብ፣ ያው ከስልክ ላይ ነው የተቀዳሁት። እኔ ይነሱ እኔ በሌላ
እኔ አላውቅም። የአራዳ ቋንቋ ነው። አራት አስጨሰች ማለት
አታስቂኝ።
ማለት አንቺ mute አድርጊ በእናትሽ።
ማን mute ያርግ? እኔ ራሴ
አይ አንቺን አይደለም ማሪ፣ ሀዊን ነው mute አደረኳት።
Okay፣ ልድገምላችሁ። ማለት አራት አስጤሰችኝ ነው የሚለው። Faint ከነቀለች በኋላ ስልኩን ረስተውት ነው የቀዳሁላችሁ።
አራት አስጨሰችኝ ምንድን ነው?
ስጋራ ይሆናል። እኔ ምን አውቄ ምኑ እንደነፋ።
ሲጋራ ነው። አይ ከሆነ እሺ፣ ሌላ ነገር መስሎኝ ነው። እሺ።
ስሚ ስሚ።
በጌታ በኢየሱስ ስም አዞናካ ሄናቶ ሳላታ ባጁጋ አራት አስጨሳች በእናትህ ጀደብ።
አያቱና ደንቆሮ።
ከፈለኩ የዚህ ያቀርባቸዋል እንዴ በእናትህ።
ማድረግ በዚያ ማህበረሰብ ላይ ስትነግጅ
ተማሪ እንደዛ ካልሻት idea አትስጫትኝ።
No idea መስጠት
አይ አይቻልም። ሀሳብ እየሰጠሻት እኮ ነው። እንዴት አይ እውነታውን ነው መስማት መፈልገው። አሁን ሌላ ድራማ አንፈልግም።
ትቀባጥራለች ናዲያ።
ሌላ ድራማ ደክሞናል። ድራማ ደከመን፣ ድራማ ሰለቸን፣ ድራማ ደከመን። እንዴ በጣም ውሸት እየበዛ ነው።
አሁንም ስለፈለጋችሁ ነው
እኔ ተናግሬ ልውረድ።
የለ አሁን ሁላችሁ mute አድርጉና የመጨረሻ እድል በኋላ እኔንም ህዝቡ ውጭ ልጅ ለሚደርስባት ነገር በህግ ተጠያቂ ስትሆን አንድ ሰው እንዳይወቅሰኝ ያው የመጨረሻ እድል እየጠየኳት ነው። አሁን እውነቱን ካልተናገረች ቀጥታ
ማሬ ሀረግም አንድ ያስገብኝ እያለችሽ ነው። ሀረግም አንድ ያስገብኝ እያለችሽ ነው።
እሺ ቆይ አንዴ ትናገርና ከዛ ትገባለች። እሷ ትናገር።
እሺ።
እስከዛ አስገቢያትና mute አድርጋ ትጠብቅ። ሀረግ አንቺ ሳቤ።
ሀረግ አንድ አበባ ላኪ ማሬ። እሺ ከ comment ብዙ ስለሆነ ስለማትታይ።
ከዚህ በኋላ ግን በህግ ከጀመርን በኋላ እየዬ ለቅሶ ይቅርታ አድርጉልኝ፣ ተውት በቃ አምኛለሁ እንደዚህ no way። ከዛሬ ቀኗ በኋላ ሌላ እድል የለም። ዛሬ መጨረሻ ነው። እሺ ጀምሪ። አሁን የአንቺ ተራ ነው። ሌሎቻችሁ mute አድርጎላት።
አይ ታችኛዋ ምንድን ነው የምትልሽ? እስኪ ታውራና ትጨርስና እንዲሆን ሁሉንም ጠቅልዬ እንድመልስ።
ስለ እሱ አይመለከትሽም። አንቺ ሌሎቹ ጨርሰዋል። አንቺ ተናገሪ። አንቺ ተራ ነው።
እሺ አሁን ማለት ነው ህዝቡን ይቅርታ ጠይቂ አይደል የተባልኩ፣ ይቅርታ ህዝቡን በጣም ይቅርታ እጠይቃለሁ። የሰጣችሁ ልጆች ደግሞ ለሕክምና የሰጣችሁ ልጆች በጣም አመሰግናለሁ። እናንተን ምንም አልደረስኩባችሁም። እኔ በበኋላ ላይ ምንም ሰው የለም። በሰዓቱ አሞኛል፣ አዎ አግዛችሁኛል፣ ታመሚያለሁ። አዎ ባፌ ባፍንጫዬ ላይ ይመጣል፣ አሞኛል፣ አግዛችሁኛል። አዎ አመሰግናለሁ። ግን አሁን እዚህ ጋር እኔ ሁላችሁንም ይቅርታ እጠይቃለሁ። እሺ ሁላችሁንም ይቅርታ እጠይቃለሁ።
ስለምኑ ነው እየጠየቅሽ ያለሽው? ይቅርታ የምጠይቀው በዚህ ምክንያት
ህዝቡን ይቅርታ ጠይቂ አይደል የምትሉ እኔ ነኝ የተጎዳሁ አይደለ
እያልን ያለ ነው። ቤተሰቦችሽ ሞተዋል ወይስ በህይወት አሉ?
እኔ ነኝ የተጎዳሁ፣ እኔ ነኝ ያለቀስኩ አይደል? ይህንን ደግሞ
እኛም አልቅሰናል አብረን። ቤተሰቦችሽ ሞተዋል ወይስ በህይወት አሉ? አጭር ነው ጥያቄ።
እሺ ችግር የለውም።
የአጎቷ ሚስት አስገቢያት አቦ።
ማን ነው ስሟ?
ይኸው እዚህ ጋር ጽፋለች 75።
እንዴት ብዬ ልይ? በዚህ ሁሉ በ18,000 ህዝብ መሀል የአጎቷ ሚስት እንዴት ልለያት? ስሟን ካልነገርሽኝ።
ቆይ ስሟን ልንገርሽ።
ማናት ያጎት የምታስገባኝ?
ይኸው invite አርጋታለች ቤቲ። በቃ ቤቲ invite አርጋታለች መሰለኝ።
Okay።
አቡዬ አንድ ላውራ፣ ይቅርታ።
ቆይ ሀረግ አንዴ፣ እሷ ናት መጀመሪያ ያልሆነ ሰው እንዳይቀመጥ።
ወይ እሷ ናት፣ እሷ ናት።
እሷ ናት። Okay እሺ እናቴ mute አድርጊ። እሺ ሀረግ።
አንዴ ከዚህ በኋላ ብትናገር ይቅርታ ብትጠይቅ ራሱ እኔ በራሴ መንገድ ቅድም እድል ሰጥቻታለሁ። ለመሳደብ ሞክራለች። አሁንም እነግርሻለሁ የሰፈራችሁ
ቆያ ማሬ፣ እኔ ነኝ የምወስነው። ምክንያቱም ጉዳዩ የተነሳው እኔ ቤት ነው። ህዝቡ እዚህ ቤት እርዳታ የሚያደርገው እኔን አምኖ ነው። ስለዚህ ብቻሽን መወሰን ስለማትችይ አሁን እዚህ ጋር አምና ይቅርታ ከጠየቀች እንፈታለን ጉዳዩን። እሷም ኢትዮጵያዊ
ቪዲዮውን ማስወጣት ምናምን ቪዲዮ እኮ ላይወጣ ይችላል። ግን ይኸውልሽ ቅድም ስናወራ ሰዎች እንዲሄዱ ተደርጎ የመንግስት ኮሚኒኬሽን ሰዎች ሰምተዋል ይሄን ነገር። አሁን ችግሩ እሱ ነው። የሄደችበት ርቀትም ትክክል ስላልሆነ አሁንም ነገሩን እያሰበችበት ሰው እንትን ብላ እንድታወራ ነው፣ እየዋሸች ስለሆነ።
እኮ አሁን የመጨረሻ እድል እኔ ሰጥቻታለሁ። ሀረግያ እንዴ እንደማመጥ እኔ ሰጥቻታለሁ። ይቅርታ ከጠየቀች እኔም አብሬ ህዝቡን ይቅርታ ጠይቃለሁ። በእኔ ቤት ስለሆነ የተናገረችው። ስለዚህ ከዚህ በላይ ግን እኔ ይቅርታ ካለች ግን ከዚህ በላይ እንዲኬድበት አልፈልግም። ምክንያቱም እቺ ሴት ናት፣ እህታችን ናት፣ ልንረዳት ይገባል። ይቅርታ ከጠየቀች ከይቅርታ በላይ ምንም የለም። አይ አሁንም ሞተዋል ካለች ግን እናቴ ትሙት እንሄድበታለን አንድ ላይ ጥግ ድረስ በህግ ሄደን ለሌላው መቀጣጫ መማሪያ፣ አንድ ሰው ከዚህ በኋላ social media ላይ መጥቶ የህይወት ታሪክ ፈጥሮ እንዳያወራ፣ ድራማ እንዳይሰራ መማሪያ ትሆናለች።
እሺ።
የመጨረሻውን እድል እንስጣት።
እዚህ ጋር ታውቁልኝ የሚገባ ሁላችሁም ማለት ነው። በቅድሚያ አዎ ቤተሰቦች አሉ። ይቅርታ ለእናንተ ስል ይቅርታ ጠይቃለሁ።
አልሐምዱሊላ ቤተሰቦቿ በህይወት አሉ። አልሐምዱሊላ አልሐምዱሊላ።
ለራሴ ስል የተጎዳሁ እኔ ነኝ አይደለ? ይቅርታ ህዝቡን ይቅርታ ጠይቃለሁ። ባላስብ ማለት ነው። ሁላችሁንም ይቅርታ። ግን ሁላችሁም እዚህ ጋር ዙሪያውን ያላችሁ ማለት ነው ለእኔ ይህን ያክል ጥላቻ፣ ይህን ያክል እንትን
አረ ወሬ አንቺ ዝም በይ እፈሪ፣ ዝም በይ። ቆይ ሌላ ነገር እንዳታውሪ፣ ስለ እነሱ ጥላቻ ምናምን እንዳታውሪ። በቃ ቤተሰቦቼ በህይወት እያሉ ስለገደልኳቸው ይቅርታ አድርጉልኝ ብለሽ ጉዳዩን እንደመዝጋት ያንን ለመሸፈን እናንተ ጥላቻ ምናምን አትበይ። በቃ አሁን አፍ የለሽም እንደዛ የምትይበት ማሬ።
የእሱ ሊከሰኛሉ በምን ምክንያት ነው ሊከሰኛሉ?
እነሱን ታያቸው፣ አንቺ እነሱን ታያቸውና ስለ ራስሽ አውሪ። ስለ ራስሽ መጀመሪያ እቺ ሴትዮ ያጎትሽ ሚስት ናት አይደለችም?
ሀዋ ያጎቴ ሚስት ናት። አዎ።
እሺ አሁን አንቺ mute አድርጊ። ሰላም፣ እንዴት ነሽ? አንቺ mute አድርጊ ማሪ። እንዴት ነሽ?
ደህና ነኝ አልሐምዱሊላ። እንዴት ናችሁ?
አልሐምዱሊላ እኛም ደህና ነን። ረውዳ፣ ሩቅያ፣ ሀዋ ሶስት ስም ነው ያላት። እኛ በሶስት ስም ነው የምናውቃት። የአንቺ ያጎቷ ሚስት መሆንሽን አምናለች።
ሁለት ስም አውቃለሁ።
ረውዳና ሩቅያ። አንቺ
የኛ ነው እንጂ ረውዷ እና ሩቅያ።
Okay፣ በጣም ጥሩ። እሺ።
ያሰፋ የለም።
እሺ፣ ባለቤትሽ በህይወት አለ?
ይኸው አለ፣ ይኸው አለ።
አልሐምዱሊላ። እሷ ሞቷል ስላለች ነው፣ አንድ ቤት ነበር አለች። እሺ፣ የረውዳ mute እንዳታበሪ ረውዳ፣ ያለ ፍቃዴ። የረውዳ እናት ወንድም በህይወት መኖራቸውን አሁን ይቅርታ አድርጉልኝ ቤተሰቦቼ በህይወት አሉ ብላለች። በህይወት መኖራቸውን አንቺ ታውቂያለሽ?
አውቃለሁ እንዴ፣ ያኔ እኔ እኮ ነኝ ስልክ የሰጠሁሽ፣ ያቀባበልኩን ያደለሁኝ።
Okay፣ አላውቅም ነበር። ከአንቺ ተቀብለው ነው እነሱ ስልክ ቁጥር ያመጡልኝ።
ራሴ ነኝ ያቀበልኩኝ እና አስገቡኝ ብዬ ነበር። በጭራሽ የላትም።
ሱብሃንላ። ኧረ ግን 3 ቀን ሙሉ ግን አንቺ የት ነበርሽ? እንዲህ ልባችን ሲወርድ እንዲህ ስንዳረግ።
ወላሂ ሀቡዬ አስገቡኝ አስገቡኝ ብል የሚሰማኝ አጣሁ።
እሺ፣ የዛሬ 6 ወር እነ ኢክሩ፣ እነ ናዲያ፣ እነ ቅድምም ዙዙ ነበረች። የዛሬ 6 ወር ቤተሰቦቼ ሞተዋል ብላ አብረው አልቅሰው ብር ሲለምኑላት አንቺ አልነበርሽም? አላየሽም?
አልሰማሁም። ያኔ ምንድን ነው የተባልኩኝ እኔ አሟታል ነበር የተባልኩ። በውስጥ አናገርኳትኝ። ያኔ ስልክ አልቀየርኩም ነበር። ሳናግራት ምንድን ነው አሞኛል ኦፕራሽን እንደሆነ ነው ምናምን አለችኝ። አረ ሩቅያ እዚህ ኦፕራሽን አይሆንም። እኔ ለትንሽ ኦፕራሽን 6 ወር ነው የታመምኩ። ኢትዮጵያ ግቢ፣ ኢትዮጵያ እገባለሁ ብር የለኝም ካልሽ እዚህ አለ የመስጊድ group እናዋጣልሽ እና ብዙ ሰው የሚያሳክም ነው የእኛ ሀገር ሰው ያሳክምሻል። ካቃተን ደግሞ social media ላይ እንወጣለን እና ሂጅ ስላትኝ አልሄድም፣ በጭራሽ አልሄድም አለች።
አው ለምን እንደተጋለጠ ይኸውልሽ፣ የዛሬ 6 ወር ቤተሰቦቿ ሳይሞቱ ሞተዋል ብላ ስትሸቅልባቸው $1300 አሰባስበው ሲሰጧት ያልተባነነው ትንሽ ቤት ስለነበረ ነው። እኔ ቤት የዓለም ሕዝብ ነው የሚገባው። እኔ ቤት ስንት እሷ ስታለቅስ አስራ ምናምን ሺህ ሆነን ነው፣ 13,000 11,000 ሰው ነው ቁጭ ብለን አብረናት ያለቀስንላት። ገባሽ? ብዙ ሰው ስላለ ከተለያየ ዓለም አቅጣጫ ስለሚያይ እኔ ቤት ገና ሳትሸቅልብን ገና ብር ሳይሰባሰብላት ሳትበላ ተባነነ። አልሐምዱሊላ። አየሽ፣ ሌላ እነሱ ቤት ትንሽ ሰው ስለሚሆን ብዙ ሰው ጋር ስላልተዳረሰ ሳይታወቅባት በላች። 20,000፣ okay፣ 20,000 ሰው ነበር አብረን ስናለቅስ።
ሩቅያ ወቂ ብዬ ነው ስልኩን እኔ ነኝ የሰጠሁት። ገብቶሻል? እኔ ነኝ ከዛም ከዛም ፈልጌ የወንድምሽን እና የኔን የሰይድን የኔን ሰይድ እና የአንችን ወንድሞች እኔ ነኝ የሰጠሁ። ወቂ ይሄንን ያደረግኩ ምንድን ነው ትመለሻለሽ ብዬ ብዙ ቀን ጠበቅኩኝ። አየሁሽ፣ የምትመለሽ አይደለሽም። አሁን ስገባ ብቻ ነው ይቅርታ ብለሽ የጠየቅሽ እንጂ እስካሁን ጠበቅኩ ጠበቅኩ። ቁርጥ ሳውቅ ግን ትናንትና ስልክ አውጥቼ ሰጠሁ።
ልክ አንቺ ገብተሽ ቪዲዮ ስታበሪ ፊትሽን ስታይ አመነች።
አመነች።
አንድ ነገር ጠይቅ። እዚህ ጋር ደግሞ ነግሬሻለሁ አቡ፣ ብር ፈልጌ አይደለም የገባሁት ብዬሻለሁ።
እና ምን ፈልገሽ ነው ቤተሰቦችሽን የገደልሻቸው? ምን ፈልገሽ ነው?
ስለዚህ ምንም ነገር አልፈለኩም።
የገደልሻቸው? ምን ፈልገሽ? እሺ ብር ፈልጌ አይደለም አለሽ፣ አመንሽ። ምን ፈልገሽ?
አልፈለኩም፣ ብር አልፈለኩም።
አዎ እኮ ብር አልፈለግሽም። ምን ነበር የፈለግሽው?
ዝብዝብ።
ምን ነበር የፈለግሽው?
እየተሳደብሽ እንዳይሆን።
ዝም በይ። ምንም መልስ የለሽም አንቺ መልስ የለሽም በጭራሽ፣ አፍ እንኳ የለሽም። ወላሂ ስተፍርላ ብለሽ በፊት ነበር የምትመለሽ። ሀታ እንኳን እና እናት ልጅ ለራሱ ወልደሽ ለምታመጪው ልጅ ሞተብኝ ብለሽ የምትናገሪ ሰው አይደለሽም ነበር። ወላሂ እውነቴን ነው። አሁን ግን እንዴት እንዳሳፈርሽኝ የመጨረሻ ጊዜ በጣም በጣም አፍሬብሻለሁ። ወላሂ እንደዚህ ረክሰናል እንዴ ብዬ ራሴን በራሴ ወላሂ ሀቢባ ብዙ ቀን አልቅሻለሁ። ይህንን ስሰማ ብዙ ቀን አልቅሻለሁ። መጀመሪያ ግን ታማ ነው ብዬ በህመሟ ምክንያት ብዙ በቃ ያኔ እዚህ ታክማ እንዴት ነው፣ እዚህ እንደዚህ ሆኖ እንዴት ነው እያልኩ በጣም አስቤ ነበር። አሁን ግን ወላሂ አሁን ግን መጨረሻ ያስጠላችኝ ምንድን ነው፣ በቃ በውሸት ያን ያህል ልጅ ታዩ ትወልደዋለች፣ የእሷ ስለሆነ ታዩ ትግደለው። እናት በማይጨከነው እናት በእናቴ አልጨክንም። በእናቴ ምንም ቢሆን
ስላልወለደች የልጅን ጣዕም አታውቅም። ለዛ ነው ገና ስላልወለደች የልጅን ውድነት ስለማታውቅ ነው ልጇን የገደለችው፣ ገና ያልተወለደውን ልጅ የገደለችው።
ታቅና አስገቡኝ ብዬ ስላላያችሁ ብዙ ቀን ለምኛለሁ። ግን በጣም አሁን ላይ አስጠልተሽኛል። ወላሂ መጨረሻ ጊዜ ልንገርሽ፣ እኔ እንጃ።
ግን ይኸውልሽ መንገር አለብሽ ለቤተሰብ፣ ካለበለዚያ እቺ ልጅ አትማርም። መቀጣት አለባት። ለቤተሰብ፣ ለባለቤትሽ፣ ለአጎቷ፣ ለእናትየው፣ ለወንድሟ የመንገር ኃላፊነት አለብሽ። ካለበለዛ እኛ በራሳችን መንገድ እንነግራቸዋለን። Already address ኣቸው ሁሉ ነገራቸው ስላለን ለቤተሰብ መንገር አለብሽ። ካለበለዛ እቺ ልጅ ዛሬ ቲክቶክ ላይ ነው፣ ነገ ወደ ፌስቡክ፣ ወደ ሌላ application እንደገና ፎቶ ቀይራ እንደገና ስም ቀይራ ተመልሳ መሰማራቱ አይቀርም። ስለዚህ ይሄን የማሳወቅ ኃላፊነት አለብሽ።
ችግር የለውም። ያንን አስተላልፋለሁ እንደምንም ብዬ ይሄንን የተቀረጸውን ሁላ ቪዲዮ እንዲሄድ አደርጋለሁ። ችግር የለውም። አዲስ አበባ ሄደ እዛም ሄደ እንደሚደርሳቸው እርግጠኛ ነኝ። ግን ከዛም በፊት እኔ እንጃ ወላሂ የምለው ነው ያጣሁኝ። እኔ እንጃ ጭራሽ የዚህን ታክል ያኔ ብዙ ቦታ
ችን ስሟ የፓስፖርት ስሟ ሩቅያ ትባላለች። ቤተሰቦቿ እንደዚህ እንደዚህ አድራሻቸው በህይወት እያሉ ሞተዋል። በአንድ ቀን በአየር ቤታችን ተደብድቦ አመድ ሆኑ ሙሉ ቤተሰቦቼ፣ አጎቴ፣ ሁሉ ነገሬ፣ ባሌ፣ ልጄ ብላ ነግራን አስራ ምናምን ሺህ ሰው live ላይ ቁጭ ብለን አልቅሰን ገንዘብ ልናሰባስብላት ነበር። ግን የሰፈሯ ልጆች መጥተው እውነታውን በማውጣታቸው በመናገራቸው እሱንም አላምንም ብላ 2 ቀን ስትከራከር 3 ቀን ቆይታ የአጎቷ ሚስት በመምጣቷ ብዬ screen record ኡን ከ live ላይ download አድርጌ ሁሉ ነገር ከማስረጃ ጋር ቪዲዮ ሰርቼ ለህዝቡ አሳውቃለሁ። ይህን
ሀቡዬ፣ እዚህ ጋር አንድ ጥያቄ ልጠይቅሽ። በዛ ሰሞን የለቀቅሽው ቪዲዮ አለ ሀቡዬ፣ ባላ በኑኑ ይዤሻል፣ ፎቶ እንዳትለጥፉት እንግዲህ በኋላ ወላሂ ነው የምላችሁ። በዱንያም ባሄራም ሁላችሁ ነው
ፎቶሽ እንዳይለጠፍ የምትፈልጊ ከሆነ በስነ ስርዓት እኔ በይ እኔ
ይቅርታ ጠየቁ። ከዚህ የበለጠ ምን አድርጌ ልጠይቅ? ምን አድርጌ ልጠይቅ?
የምትይው
ምን አድርጌ ልጠይቅ? ምንድን ነው የምታስጨንቁኝ? ምንድን ነው በዛ የምትሉኝ? ኸላስ ይቅርታ ጠየቁ።
እንደዛ ከሆነ ፎቶሽን ለጥፌ ቪዲዮ ሰራለሁ። ቪዲዮ ስሰራ ሁላችሁም share duet repost ታደርጋላችሁ። እንደዛ ከሆነ ፎቶሽን ለጥፌ ቪዲዮ ሰራለሁ። በስነ ስርዓት ቤተሰቦቼ በህይወት
ህዝቡን ይቅርታ ጠየቁኝ። ህዝቡን ይቅርታ እየጠየቂያለሁ።
እንደሱ አይደለም። አዳምጪኝና ትደግሚዋለሽ የምለውን mute አድርጊ የምትይው እኔ ሩቅያ ቤተሰቦቼ በቁማቸው ስለቀበርኳቸው በህይወት እያሉ ሞተዋል ብዬ ስላስወራሁባቸው ህዝቡን አብሮኝ ያለቀሰን ህዝብ ይቅርታ ጠይቃለሁ ነው የምትይው። በስነ ስርዓት ጥፋትሽን አምነሽ፣ ካለበለዛ ግን እኔ ቪዲዮ ሰራለሁ ፎቶሽን ለጥፌ አለቀ። ይሄ ነው የመጨረሻው ቃሌ።
አቦ ቪዲዮ ትውጣ፣ ቪዲዮ ትውጣ። ኢቃም ስላለበሰኝ ቪዲዮ መውጣት አለ።
እዚህ ጋር ህዝብ ብዙ ህዝብ አለ። ይቅርታ እጠይቃለሁ።
ቪዲዮሽን አብሪ።
ሰው ነኝ ተሳስቻለሁ፣ ይቅርታ እጠይቃለሁ ማለት ነው። ሁላችሁም ይቅርታ እጠይቃለሁ። ባላስብ ይቅርታ።
አይሰማሽም?
እንግዲህ በኋላ ግን ማለት ነው ፎቶዬን እየለጠፋችሁ ለምትሰሩ ልጆች በአላህ ይዣችኋለሁ። ሀቡዬም በኑኑ ይዤሻለሁ። በቃ ይሄን ያለው
በአላህ በአላህ አትበይ እሺ። በአላህ በአላህ አትበይ እሺ።
ቪዲዮ አብሪና ይቅርታ
አላህና የነቢ ስም ያንቺ
ቪዲዮ የለኝም። እንትን ነው የቃቢስት ነው ቃቢ ለብሼ okay። ሰውዬው ደግሞ አለ ፊት ለፊት።
ለብሰሽ ችግር ሰውየው ይኑር እንነግረዋለን። የሰውየው address አለን እኮ ይኸውልሽ፣ ቪዲዮ አብርተሽ ኒቃሚስት ብትሆኚ ከነ ኒቃሚሽ ቪዲዮ አብርተሽ እኔ ሩቅያ ቤተሰቦቼን በቁማቸው ስለቀበርኳቸው፣ በህይወት እያሉ ሞተዋል ብዬ ሚዲያ ላይ ወጥቼ ስላስወራሁኝ ይቅርታ እጠይቃለሁ። አብሮኝ ያለቀሰን ህዝብ።
ቪዲዮ አልወጣም፣ ቪዲዮ አልወጣም። ይቅርታ እጠይቃለሁ።
ቪዲዮ ካልወጣሽ እኔ ፎቶሽን ለጥፌ ቪዲዮ ሰራለሁ።
ስሪ ስሪ።
ተሰምታችኋል። ፎቶ በህግም ትጠየቃለሽ።
እሰራበታለሁ ቪዲዮ እኔ ራሴ።
እናትሽ ባላህ ስም እያያዝኩሽ በልጆች እያያዝኩሽ ታሰሪ ችግር የለብኝም። ስሪ። እኔ ህዝቡን ይቅርታ ጠይቄያለሁ። ህዝቡን ይቅርታ እህት ወንድሞቼ ወዳችኋለሁ፣ አከብራችኋለሁ። ይቅርታ።
ያልኩሽም በይ፣ ቪዲዮ አብርተሽ በስነ ስርዓት ጠይቂ። ስትጠይቂ በስነ ስርዓት። ይኸው ነቅላ ወጥታለች። ፎቶ ለጥፌ ነገ እሰራለሁኝ። የትም ቦታ ገብታ እንዳታጭበረብር። ኒቃ ሚስት ነኝ ብላ አውቃ ፊቷን፣ የእውነት ኒቃ ሚስት አይደለችም። ኒቃ ሚስት ነኝ እያለች ፊቷን ሸፍና ነው የምትነግደው።
ውጭ ላይ ኒቃ ሚስት አይደለችም። ለሚዲያ ብቻ ነው የምትሸፈነው። ወላሂ እኔ ብዙ ጊዜ ጠይቄያታለሁ።
ይኸው
ለምን ለሚዲያ?